አዲስ አበባ ላይ የዲሞግራፊ ለውጥ አድርገዋል። አሁን በቅርቡ ጦርነት ይጀምራሉ። ምንም ቀስ በቀስ አጀንዳ በአጀንዳ ይደራርቡልሃል፣ ይገሉሃል። አንተ በዛ በሞትከው ስታለቅስ ነው ያለው። እነሱ ሌላ አጀንዳ አዘጋጅተው ይመጣሉ። እና እኔ የምላችሁ ነገር ትግላችን አደራ ቀጣይነት ይኑረው። ፋኖን ሲነኩ ለምን ፋኖ ተነካ ሳይሆን እኛም ፋኖ ነን ብለን መውጣት አለብን። እኔ ለራሱ ፋኖ ነኝ፣ እናንተም ሁላችሁም ፋኖ ናችሁ። ፋኖ ዘመነ ካሴ ሲነካ እኔም ዘመነ ካሴ ነኝ ልንል ይገባል። እንዴ እነ ምሬ ወዳጁ ሌሎችም ሲያዙ እኔም ምሬ ወዳጁ ነው ልንል ይገባል። እነ መሳፍንት ሁሉም ፋኖዎች እንትን ሲሉ በዛ ልክ ካልተነሳን ይጨርሰዋል። ፋኖ የጀርባ አጥንት አከርካሪ ስለሆነ ነው መመታት መጀመሪያ ላይ መመታት አለበት ተብሎ የተመታ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ዛሬ የሰኔ 19 ቀን 2014 ዓመተ ምህረት ዕለተ እሁድ በባህር ዳር ዩኒቨርሲቲ የሚገኙ ተማሪዎች በአማራ ሕዝብ ላይ እየተደረገ ያለውን የዘር ጭፍጨፋ በአደባባይ በመውጣት አውግዟል። በጎንደር ዩኒቨርሲቲ የተጀመረው የምዕራብ ወለጋው የጭፍጨፋ ተቃውሞ የሀገሪቱ ባለስልጣናት ያሉበትን የመብራት ስነ ልቦና ከግምት ውስጥ ያስገባና ባለስልጣናት ሀገሪቱን ለመምራት ዝግጁ እንዳልሆኑ በግልጽ የሚያሳዩበትን ወቅት ተማሪዎች፣ የማህበራዊ ሚዲያ ተጠቃሚዎች፣ በመላው ዓለም የሚገኙ የአማራ ተወላጆች በከፍተኛ ደረጃ እየተቃወሙት የሚገኝ ሲሆን በዛሬው ዕለት በባህር ዳር ዩኒቨርሲቲ በተደረገው ሰላማዊ ሰልፍ ላይ ችግኞች በደም አይጸድቁም፣ አብይ የንጹሐን ደም ይደፋል የሚሉና በርካታ ድምጾች በአደባባይ ተደምጧል። ከዚህ ጋር በተያያዘ አሁንም በሆሮ ጉዱሩ ወለጋና ምስራቅ ወለጋ ያሉ የአማራዎች ከፍተኛ ስጋት ውስጥ እንዳሉ የአካባቢው ነዋሪዎች የተናገሩ ሲሆን በተለይም በሆሮ ጉዱሩ ወለጋ ጃርዳጋ ጃርቲ፣ አሞሮና አቤ ደንጎ ወረዳ ውስጥ የሚኖሩ አማራዎች በየቀኑ በኦነግ ታጣቂ ቡድን ተኩስ እየተከፈተባቸው መሆኑን ነው የተናገሩትም። በወረዳዎች ከ100 በላይ የአማራ ገበሬዎችና ሚኒሻዎች ያለ ፍርድ ቤት ከ4 ወር በላይ የታሰሩ ሲሆን የታሳሪ ቤተሰቦች አደጋ ላይ መሆናቸውን ተናግሯል። ትላንት ሰኔ 18 ቀን 2014 ዓመተ ምህረት መንግስት ሸኔ ብሎ የፈረጀው ታጣቂ ቡድን በጃርዳጋ ጃርቲ ወረዳ ቅልጡ ጫካ ቀበሌ አማራው ላይ ተኩስ ከፍቶ አምሽተዋል። እስካሁን ምንም አይነት የጸጥታ ኃይል አለመግባቱን ምንጮቻችን ለሀናን አዲስ ገልጿል። የአማራ ሕዝብ ሆይ እየሞቱ ሞትን መፍራት ከሞት አያድንም ስትል የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሯ ቀለብ ስዩም ተናገረች። ቀለብ ስዩም አስደንጋጩና ዘግናኙ ትዕይንት የተከናወነው ከዛሬ 2000 ዓመት በፊት ነበር ትላለች። የይሁዳ ገዢ የነበረው ንጉሥ ሄሮድስ ለስልጣኑ እጅግ ቀናተኛና ጨካኝ ንጉሥ ነው። በእርግጥ ስልጣኑን ይሞቃል፣ ክብርና ዝናን ያጎናጽፋል። የሁሉም ሰው አትኩሮት ወደ ስልጣን ይሆናል። እንደ እውነቱ ከሆነ በሁሉም ነገር የመነጋገሪያ ማዕከል መሆን የሚጠላ አይደለም። ይሁን እንጂ ይህ ሁሉ የሰው ልጅ ባህሪ ቢሆንም ለንግስና ስልጣኑ ሲል አንድን ትውልድ በሙሉ ለማጥፋት የሚነሳ ክፉና ጨካኝ ሰው ከሄሮድስ ሌላ መጥቀስ ያስቸግራል። አሁን አሁን ግን ከኢትዮጵያ ሰማይ ስር በጭካኔያቸው ሄሮድስን የሚያስቀነዱ ምስለ ሰዎች ብቅ ብቅ እያሉ ነውና መጪውን ጊዜ በስጋት እንድንመለከት ያስገድደናል። በሀገር ደረጃ መላ ኢትዮጵያ ሕዝብ በጭንቀት ታውጧል ስትል ትገልጻለች አስቴር ስዩም። አዎ ሄሮድስ የንግስና ስልጣኑን የሚነቀንቅበትና የሚነጥቅበት ንጉስ በይሁዳ ምድር ተወልዷል። ከላይ ከአርያም በመንፈስ ቅዱስ ተቀብቶ የመጣ ሕፃን ስለመወለዱ ሄሮድስ ከሰብአ ሰገል ጠይቆ ተረድቷል። ይሁን እንጂ ያ ሕፃን ማን እንደሆነ በውል ለይቶ ማወቅ አልተቻለም። ስለዚህ ጨካኝና አረመኔ ወታደሮች ከ2 ዓመት ወዲህ የተወለዱ ሕፃናትን በሙሉ እንዲገሉ ጥብቅ ትእዛዙን አስተላለፈም። እናም እናቶች ሕፃናቻቸውን ከክፎቻቸው እየተነጠቁ ተገደሉም። የቤተ ብሔር ምድር በሕፃናት ደም ራሰች። ተራሮች በድንጋጤ ተሸማቀቁ፣ ሰማያት አኮረፉ፣ ደመና ተናወጡ። ራሔል ስለ ልጆቿ አለቀሰች፣ መጽናናትን አልቻለችም። ይሁን እንጂ ራሔል ለቅሶ እስከ አርያም ደርሷል፣ እንባውም ታብሷል። የአማራ እናቶች ግን ከ30 ዓመት በላይ የደረሰባቸው ግፍና በደል ያነቡት የደም እንባ ወደ እግዚአብሔር አምላክ ያልደረሰው የስቃይና የእሪታ ጩኸታቸው ምላሽ ያጣው ለሚሆን ይህ ጥያቄ ነው ብዬ እጠይቃለሁ። ፈጣሪ አምላክ ሆይ የራሔልን እንባ ያበስክና ቀይ ባህርን ለሁለት ከፍለ እስራኤላውያንን ያሻገርክ ቸርና ርኅሩህ የሆንክ አምላክ የአማራ እናቶች ሰቆቃ ስለምን ዝም አልክ? እናማ ወለጋ ላይ እንደ ጎርፍ የፈሰሰው የአማራ እናቶችና ሕጻናት ደም ተመልከት። ታሪክ ዋጅተዋል ወይስ ትውልዱ ተበላሽተዋል? ይህም ጥያቄ ነው። የታሪክ ድርሳናትን ብናገላብጥ የአማራ ሕዝብ ነባራዊ ሁኔታ እንዲህ እንዳሁኑ አልነበረም። የአማራ ሕዝብ ሰውን በሰውነቱ የሚያከብር፣ የተራበውን የሚያበላና የተጠማውን የሚያጠጣ፣ ከተበደለው ወገን የሚቆም፣ ጥቃት የሚያመው፣ ለክብሩና ለነጻነቱ የሚታገል፣ በጦርና በጎራዴ ታንክ የሚማርክ፣ ሰርቶ የማይጠግብና ሮጦ የማይደክመው ብርቱና በወኔ የተሞላ ህዝብ ነበረም። መድፍ ቢያጓራ ሰማይ ምድሩ ቀውጢ በሆነበት ሰዓት እንኳ ልቡ የማይፈራና ጉልበቱ የማይዘር ህዝብ እንደነበረ ታሪክ አበክሮ ይነግረናል። ዛሬ ግን እየሆነ ያለውን በማስተዋል ስንመለከተው በእርግጥ እነ በላይ ዘለቀ እነ ካሳ ኃይሉን የመሳሰሉ አይበገሬ ጀግኖች በአማራ ምድር ነበሩ ብለን ለመጠየቅ እንገደዳለን። ምክንያቱም አሁን ላይ በአማራው ህዝብ ላይ እየደረሰ ያለውን የግፍ መከራን ተቀብሎ ዝም ማለቱ ለወሬ የማይመች ቢሆንም በእርግጠኝነት ታሪክ እንዳልዋሸን እንገነዘባለን። እናስ ታዲያ የአማራ ህዝብ ዛሬ ላይ በደልን በላይ በላዩ እየተጋተ ምላሽ የማይሰጠው ትውልድ በመበላሸቱ ይሁን ብለን እንጠይቃለን። ይህ ድምዳሜ ብዙ አያስኬድም። ምክንያቱም ከታላላቆቻችን ጀነራል አሳምነው ጽጌ፣ እነ ጎቤ መልኬና እነ ኮሎኔል ደመቀ ዘውዱን የመሳሰሉ ጀግኖች በየመልካዩ ይገኛሉ። ከወጣቶችም ብዙ ጀግና ፋኖችን መጥራት እንችላለን። ይሁን እንጂ ትውልዱ ጥቃትን አነፍንፎ የማሽተት አቅሙ ወዴት ደረሰ? የወረደ ይመስላል። ወደ ጥቃት የሚያደርሱ መንገዶችን ቀድሞ የመዝጋት ዝግጅትም የለውም። ለዚህ ደግሞ ምክንያቶቹ እጅግ ብዙ ናቸው። አማራ በረጅም የጊዜ ሂደት ውስጥ አንድነቱንና መተሳሰቡን አጥቷል። አንደኛው አማራ ጀርባውን ሲገረፍ ሌላኛው አማራ አያመውም። ሲታመም ተለያዩ እንዲበቃ ሆኖ ነው እየተቃኘው። ሌላው ችግር የአማራ ክልል ባህር እየገዙት ያሉት የአማራነት ስሜት በውስጣቸው ላይ የሌለባቸው ለመጣው የፌዴራል መንግስት ሁሉ የሚያጎበድዱ ባንዳዎች የመሆናቸው ጉዳይ ይመስለኛል። እየሞቱ የመፍራት አባዜም በእኔ ደናገር እይታ ሰዎች ለተደጋጋሚ ጥቃት የሚጋለጡት ሞትን ከልክ በላይ ስለሚፈሩት ይመስለኛል። መወለድ በዚህ ምድር የመምጣት ጉዳይ እንደሆነ ሁሉ ሞትም የመጣበትን ተልዕኮ አጠናቆ ወደ ቀድሞ ስፍራችን የመመለስ ጉዳይ እንደሆነ አምነን ካልተቀበልነው እየሞትን የምንፈራ ሰዎች እንሆናለን። ለእኔም የሞቶች ሁሉ ትልቁ ሞት እየሞቱ መፍራት ነው። እየሞቱ መፍራት ከሰይጣን ዲያብሎስ ምሕረት ከመፈለግ የሚነሳ ይመስላል። በሁለተኛው የዓለም ጦርነት ሂትለር ከ6 ሚሊዮን በላይ አይሁዳውያን ገሏል። እንዲያውም በናዚ ወታደሮች የታገተው አይሁዳውያን ወደ አሽዊትዝ የማቃጠያ ስፍራ ተጥሎ ለመቃጠል ተሰልፎ ተራቸውን እንደሚጠባበቁ የታሪክ ድርሳናት ያወሳሉ። በአንድ ወቅት ተሰልፈው ከሚጠባበቁት አንደኛዋ እንስት የአሟሟቷ ጉዳይ አሳስቧት አምርራ ታለቅሳለች። የአጋጣሚ ቅንብር ሆኖ አውሬው ሂትለር ይችን እንስት ይመለከታታል። በዕድሜ ዘመኑ ሙሉ ሂትለር የሰዎችን ስቃይ ተመልክቶ በጣም አዘነ የተባለውም በዚህ ዕለት ነበረም። እናም አንድ የደግነት ውሳኔ ወሰነ። እባካችሁ ይህችን እንስት ከወደ መጨረሻ አሰልፏት የሚልም። እዚህ ጋር ለእኔ አንድ ነገር በእጅጉ ይገርመኛል። ተሰልፈ ለመሞት ተራህን መጠባበቅ ምን ይባላል? ደግሞ እስከ ሞት ወዲያ ምን አለ? በጥይት ተደብድበም ሆነ ከእሳት ላይ ተጥለህ የምትሞተው ሞት ሁለቱ ከህልውና ውጪ የመሆን ጉዳይ ነው። ስለዚህ በታላቅ ጀግንነትና ወኔ አንገት ለአንገት ተናንቀህ ብትሞት ቢያንስ ቢያንስ ሌላው ታላቅ ሰብአዊ ፋይዳ ታስተምራለህ። የመቅደላው አንበሳ ዳግማዊ ቴዎድሮስ ያደረገው ይህንኑ ነበረም። በጠላቶች እጅ ለመገደል ተሰልፎ ሞት ተራውን አልተጠባበቀም። የሚችለውን ያህል ተፋለመ፣ ብዙዎችንም ጣለ። በመጨረሻ ሞትን በታላቅ ጀግንነት ተጎነጫት። በቃ ዛሬ ላይ አማራው ከያለበት እንዳውሬ እየታደነ ለምን ተጠቃ ብለን ብንጠይቅም ምላሽ የሚሆነው ምናልባትም ሰይጣን ምሕረት ሊያደርግልን ይችል ይሆናል ከሚለው አስተሳሰብ በመነሳት ነው የሚለው ይሆናል። ከትህነግ ከኦህዴድ ሸኔ ምህረትን መሻት ጅልነት ነው። ከሌላው ተሞክሮ ለመማር ባለመቻላችን እንጂ በሰሜን ሸዋ ከአርበኛ እሸት ሞገስና ከልጁ አርበኛ ይታገሱ እሸቴ በሕይወት ላይ የተፈጸሙ ጀግንነቶች እኮ ከምንላቸው ድምዳሜ የወጣ አይደለም። አንዲት እንስት የአማራ ፋኖ ከትህነግ ተዋጊ ላይ ብሬን የማረከችው እኮ ጭንቅላቱን በድንጋይ ፈጥረቃ ነበረም። ሊውጥ ከመጣ ሞት ማምለጥ የምትችለው በዚህ መልኩ እንደሆነ ሊገባህ ይገባል። ከብትህን ከበረት የነዳና ሚስትን በፊት ላይ ያስተነወረብህ ጠላት ሊመረኝ ይችላል ብለህ እንዴት ታስባለም? ውድ ወገኔ ሆይ፣ ጠላት ሊገድልህ ከመጣ አንተም እኮ የመኖር መብትህን ተጠቅመ መፋለም በእኔ እይታ ወንጀል አይደለም። ሌላው እንዲዘርፍ አንተ እንድትዘረፍ፣ ሌላው እንዲገድል አንተ እንድትሞት መብት የሚሰጥ መንፈሳዊም ሆነ ሰብአዊ ሕግ የለም። አንደኛው እንደ ብረት አሎሎ ሰባሪ፣ ሌላኛው ደግሞ እንደ ሸክላ ተሰባሪ ተደርጎ የሚቆጠሩ የአፍዝዝ አደንግዝ ምህረት መቆም አለበት ትላለች አስቴር ስዩም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብት። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጠይቃለንም። ቸር እንሰንብትም።
አዲስ አበባ ላይ የ demography ለውጥ አድርገዋል። አሁን በቅርቡ ጦርነት ይጀምራሉ። ምንም ቀስ በቀስ አጀንዳ በአጀንዳ ይደራርቡልሃል፣ ይገሉሃል። አንተ በዛ በሞትከው ስታለቅስ ነው ያለው። እነሱ ሌላ አጀንዳ አዘጋጅተው ይመጣሉ። እና እኔ የምላችሁ ነገር ትግላችን አደራ ቀጣይነት ይኑረው። ፋኖን ሲነኩ ለምን ፋኖ ተነካ ሳይሆን እኛም ፋኖ ነን ብለን መውጣት አለብን። እኔ ለራሱ ፋኖ ነኝ፣ እናንተም ሁላችሁም ፋኖ ናችሁ። ፋኖ ዘመነ ካሴ ሲነካ እኔም ዘመነ ካሴ ነኝ ልንል ይገባል። እንዴ እነ ምሬ ወዳጁ ሌሎችም ሲያዙ እኔም ምሬ ወዳጁ ነው ልንል ይገባል። እነ መሳፍንት ሁሉም ፋኖዎች እንትን ሲሉ በዛ ልክ ካልተነሳን ይጨርሰዋል። ፋኖ የጀርባ አጥንት አከርካሪ ስለሆነ ነው መመታት መጀመሪያ ላይ መመታት አለበት ተብሎ የተመታ።